ሰበር መረጃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕግ መምሪያውም በአቶ ትዝታው ሳሙኤል ወይም በፓስተር ትዝታው ሳሙኤል ላይ ባለ 7 ነጥብ ወንጀሎችን በመጥቀስ ክስ መመስረቱ ታውቋል። እንደምን ቆይታችኋል? ሰላም ጤና ይስጥልኝ የዝግጅታችን ተከታታዮች፣ ይህንን የተመለከተ መረጃ እንሆ እንላለን። አብራችሁን ቆዩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የጥላቻ ንግግሮችን በተለያዩ መንገዶች ሲያንጸባርቅ የነበረውና እንደዚሁም ደግሞ ቤተክርስቲያኒቷ ላይ በከፍተኛ ጫና ቅስቀሳ ሲያደርግ ሃይማኖትን ሲሳደብ እንደነበረ ይታወቃል። በተለይም ከ5000 ሰው በላይ በሚከታተለው በራሱ በዩቲዩብ ቻናሉ በሚያጋራቸውና ከሌሎችም ጋር በመሆን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ አምልኮ፣ ካህናት፣ ቤተ እምነትና በቅዱስ ሲኖዶስ ምልዓተ ጉባኤ ላይ ሲያሾፍና ሲያላግጥ እንደነበረ የሚታወስ ነው። በዛሬው ዕለትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ አገልግሎት መምሪያም ለኢትዮጵያ ፌዴራል ፖሊስ ባቀረበው ክስም የወንጀል ምርመራ ተደርጎ የምርመራ መዝገቡ መብቱ ለሚፈቅድለት የአቃቤ ሕግ ዘርፍ እንዲተላለፍ መጠየቁን ነው አሁን ከደቂቃዎች በፊት በወጣው መረጃ መሰረት ለማወቅ የተቻለው። የቤተ ክርስቲያኒቱ የበላይ ውሳኔ ሰጪ አካልን ለማዋረድ፣ ለመሳደብና የምዕመናኑን ስሜት ለመንካት ብሎም በሀገሪቱ ውስጥም ሁከትና ብጥብጥ እንዲነሳም በማሳሰብ በተለያዩ መንገዶች የመረጃ ማሰራጫ ሂደቶችን በመከተልም በተለይም በራሱ በዩቲዩብ ቻናል ላይ ከ5000 በላይ ተከታዮች ባሉት የራሱ ዩቲዩብ ቻናል የአይነቱ ድርጊት በተደጋጋሚ ሲፈጽምና በድርጊትም ቤተክርስቲያኒቱን ሲያንቋሽሽ እንደነበረ የሚታወቅ ነው። በማያያዝም ግለሰቡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ብፁዓን አባቶችን፣ በየገዳማቱ ውስጥ የሚገኙ ገዳማውያን መነኮሳትና አገልጋዮችን ክብረ ነክ የሚያቃልል ንግግሮችንም ሲናገርም እንደነበርም በክሱ ላይ ተመላክቷል። በክሱ ላይ አያይዞም መምሪያው እንደገለጸው ከሆነም ቤተ ክርስቲያኒቱ የምትገለገልባቸውን ሃይማኖታዊ የጸሎት፣ የታሪክ ገድላትና ድርሳናት መጻሕፍትን ድውያን መጻሕፍት ናቸው፣ መጥፋት አለባቸው ማለቱም ገልጿል። በዚህም ብቻ ሳበቃ ግለሰቡ እየፈጸማቸውና በንግግሩ መካከልም በቤተ ክርስቲያኒቱ ላይ የሰነዘራቸው ጠቅለል ተብሎም የሕግ ክፍሉ እንዳስቀመጠውም ከሆነም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመተትና ጠንቋይ ቤት ናት በማለትም ሲቀሰቅስ የቆየ መሆኑንም የሚታወቅ ነው። ግለሰቡ በዚህ ድርጊቱ ብቻ ሳያበቃ የኢትዮጵያ ተዋሕዶ ቤተክርስቲያን የምትገለገልባቸውን ሃይማኖታዊ የጸሎት፣ የታሪክ እንደዚሁም ደግሞ የቀኖና መጻሕፍትን በመሳደብና ድውያን የሚል ተቀጽላ ስም በመስጠትም እነዚህም የሚያደርጉትና የሚቀበሉትን እጅግ በጣም የተዋረዱ ናቸው፣ ይህንን የሚከተልም መኖር የለበትም በማለትም አስጸያፊ ክብረ ነክ ጸባጫሪ ንግግሮችና ድርጊቶች ሲያከናውን መቆየቱን የአደባባይ ሚስጥር ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅድስና የምታከብራቸውን የምትዘክራቸውን ቅዱሳን አባቶችና እናቶችን ጣዖታት ወይም ጣዖት አምላኪ ናቸው በማለት ሲናገርም የተደመጠ ሲሆን በመምሪያው የሕግ ባለሙያዎች ኮሚቴም በአጠቃላይ 7 ነጥቦችን ያካተቱ የወንጀል ዝርዝሮችን በመግለጽ ጉዳዩን ለሚመለከተው አካል ቀርቦ ግለሰቡ በሕግ ተጠያቂ እንዲደረግ ባቀረበው አቤቱታ አስታውቋል። በተያያዘም መምሪያው የሕግ ባለሙያዎች አብይ ኮሚቴው ለጉዳዩ ትኩረት በመስጠትም ክትትል ለማድረግ መወሰኑ ነው የተሰማው። በእርግጥ የአይነቱ ድርጊት ምዕመናን በተለያየ መልኩ አሁን ግለሰቡ ወደ ኢትዮጵያ መምጣቱን ተከትሎም ብዙ ተቃውሞዎች መነሳቱንና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤተ እምነት ላይ በአምልኮ ስርዓት፣ በቀሳውስት፣ በቅዱስ ሲኖዶስ አባላትና አጠቃላይ በቤተክርስቲያን ስርዓት ላይ እንደፈለገው ሲሳደብ ሲያሳድብ በተከታታይ አጀንዳውን ቤተክርስቲያን አድርጎ ክብረ ነክ የሆኑ ንግግሮችን ሲናገርና ጸያፍ ተግባራቶችን ሲፈጽም ይታወቃል። በኢትዮጵያ የወንጀለኛ መቅጫ ሕግ መሰረትም አንድ የሌላ ቤተ እምነት ተከታይ የራሱን እምነት ብቻ ለማክበር የራሱን እምነት መከተል አለበት እንጂ የሌላውን ቤተ እምነት ማንቋሸሽ፣ ጸባጫሪ ድርጊት ማድረግ በወንጀል የሚያስጠይቅ መሆኑንም ደንግጎት ይገኛል። ታዲያ ይህ አይነቱም ስርዓትም ለማስፈጸምም ብዙዎች ሲቆጩበት የነበረውን ጉዳይ አሁን ላይ እልባት ያገኝ ይሆን የሚለው የብዙዎች ጥያቄ ቢሆንም ግን የአይነቱ ነገር መከወኑ በራሱ ይበል የሚያሰኝ ነው የሚሆነው። ምክንያቱም በርካቶች ግለሰቡ ከሚኖሩበት አሜሪካን ሀገር ወደ ኢትዮጵያ መግባቱን ተከትሎ ቁጣቸውን ሲገልጹ እንደነበር ይታወቃል። ተከባብሮ በኖረው ማህበረሰብ ውስጥም ሌላ ጸብ አጫሪ ድርጊት እንደመሆኑ መጠን የሕግ መምሪያው ያቀረባቸው ክሶች ተደማጭነት ኖሯቸው ግለሰቡ በሕግ ቀርቦ እንዲጠየቅም ቤተ ክርስቲያኒቷ ያቀረበችው አቤቱታ ምዕመናኑን የሚያሳርፍ ስለመሆኑ እሙን ነው፣ አጠያቂም አይደለም። ምንም እንኳ በዚህ አይነት ተግባር የተሰማሩ በሀገር ውስጥ ያሉ በርካታ በቤተ እምነት ውስጥ የሌሉ የቤተ ክርስቲያኒቱን መገልገያ ንዋያተ ቅድሳት ልብሰ ተክህኖ ለብሰውም እየተሳደቡና እያንጓጠጡም ቤተ ክርስቲያኒቷ ጣዖት ጸያፍ ንግግሮች ሲናገሩ በርካቶች ተስተውሏል። ቅዱሳት ስዕላትን የቀዳደዱም ሰዎች አሁንም በተግባር በሰላም ይኖራሉ። ሕግ መረጃ አግኝቶ በመረጃው መሰረት መፍረድ ይገባዋልና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያቀረበችው አቤቱታም ሕግ ባለባት ሀገር ተመጣጣኝ ይሁንና አቤቱታውም የሕግ አግባብን በተከተለ መልኩም የምእመናኑን ታላቋን ቤተ ክርስቲያንም ያከበረ ውሳኔ ያስተላልፋል ተብሎ ይጠበቃል። ለማንኛውም ግን ቤተ ክርስቲያን በሕግ አመራር ወይም በሕግ መምሪያው አማካይነትም አቶ ትዝታው ሳሙኤል በፈጸመው ጸያፍ ድርጊትና እምነቱን ለማንቋሸሽ ባደረጋቸው ድርጊቶች 7 የወንጀል ዝርዝሮችን በመጥቀስ ለሚመለከተው የሕግ አካል ክስ መክፈቱን ነው የታወቀው። በእንዲህ አይነቱ መንገድ በርካቶች ከድርጊታቸው ሳይቆጠቡ ዕለት በዕለት የአይነቱ ተግባር እየፈጸሙ የሚገኙበትና በሺዎች በሚሊዮኖች ለሚቆጠሩም የቤተ እምነቱም ተከታዮች የሆኑ ወይም ደግሞ ሁሉም ሰው ማግኘት በሚችልበት የሚዲያ አማራጮች የሐሰት ትምህርቶች፣ የጥላቻ ንግግሮችና ክብረነክ ተግባሮች በየቀኑ እየተከናወኑ ይገኛሉ። ቤተ ክርስቲያኒቷ ሁሉንም በእንዲህ አይነት አግባብ መብቷ ይከበርላት ዘንድ ልትጠይቅ ይገባል። ለማንኛውም ፍትህ ለቤተ ክርስቲያን ያምጣ፣ ለክፎች ልብ ይስጣቸው፣ ለተሳዳቢዎች ስለሚናገሩት ንግግር በዚያች ቀን መልስ ይሰጡበታል የወንጌል ክፍል ነው። ለማንኛውም በዛሬው ዕለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት ጽሕፈት ቤት የሕግ መምሪያው በአቶ ትዝታው ሳሙኤል ላይ ባለ 7 ነጥብ ክስ ማቅረቡን ነው የተሰማው። ቸር ቆዩልን ብለናል። ቤተክርስቲያናችን ይጠብቅልን። ሰላም እደሩ።